የአማራ ሚዲያ ኮርፖሬሽን አሚኮ በአሸባሪውና ወራሪው የትግራይ ቡድን ጉዳት ለደረሰባቸው በአፋር ክልል ሀደለኢላ ወረዳ ወገኖች 100 ኩንታል የምግብ ድጋፍ አደረገ።
ድጋፉን ያስረከቡት የአሚኮ ምክትል ስራ አስፈጻሚ አቶ ሰጠኝ አቦሃይ አሚኮ በቀጣይ በአፋርኛ ቋንቋ ስርጭት በማስጀመር አብሮነታችንን የበለጠ እናጠናክራለን ብለዋል። ድጋፉን የተረከበው በአፋር ክልል የአደኤሌላ ወረዳ አስተዳደር በበኩሉ የአፋርና የአማራ ሕዝቦች በችግር ጊዜ ብቻ ሳይሆን በቀጣይም አንድ ሆኖ ይቀጥላል ብሏል። ለዓለም ለይኩን ዝርዝር አለው።
የአማራ ሚዲያ ኮርፖሬሽን አሚኮ በተለያዩ ዝግጅቶቹ የአሸባሪውንና ወራሪውን የትግራይ ቡድን ሀገር የማፍረስ ውጥን እስከ ተግባሩ ድረስ ለሕዝብ ዓይንና ጆሮ በማድረስ ከፍተኛ ሚና ሲወጣ ቆይቷል። ከዚህ ጎን ለጎንም የማህበረሰብ አገልግሎት ኃላፊነቱን እየተወጣ ነው። አሚኮ በአሸባሪውና ወራሪው የትግራይ ቡድን ጉዳት ለደረሰበት የአፋር ሕዝብ በአዲሌላ ወረዳ ተገኝቶ 100 ኩንታል የምግብ እህል ድጋፍ አድርጓል። ድጋፉን ያስረከቡት የኮርፖሬሽኑ ምክትል ስራ አስፈጻሚ አቶ ሰጠኝ አቦሆይ የአማራና የአፋርን ሕዝብ አንድ የሚያደርጉ በርካታ ምክንያቶች አሉ ብለዋል። በቅርቡም በአፋርኛ ቋንቋ ስርጭት በማስጀመር የእርስ በርስ ግንኙነቱን የበለጠ እናጠናክራለን ነው ያሉት።
የአፋርና የአማራ ህዝብ አጎራባችና ተጎራባች ብቻ ህዝቦች አይደሉም። አንድ የሚያደርጓቸው ብዙ ነገሮች አሉ። አብዝተው ኢትዮጵያን በመውደድ ኢትዮጵያ ኢትዮጵያ በማለት አብዝተው በመናፈቅ በመውደድ ይታወቃሉ። በዳግም ወረራ ደግሞ በደል ያደረሰባቸው የወያኔ አገዛዝ በቅርቡ ያያችሁት ይሄ ሁሉ ችግር የደረሰው ሁለቱ ህዝቦች ላይ ነውና በእንደዚህ አይነት ጉዳዮች የአፋርና የአማራ ህዝቦች አንድ የሚያደርጓቸው ጉዳዮች ነው ያሉ። በቅርቡ የአፋርኛ ቋንቋ የሬዲዮ ፕሮግራም እንጀምራለን። ብዙ የአፋር ወጣቶችን ወደ አማራ ሚዲያ ኮርፖሬሽን መጥተው አብረው እንዲሰሩ እናደርጋለን። የህዝብ ለህዝብ ግንኙነታችን ተጠናክሮ ሊቀጥል እንደሚችል በዚሁ አጋጣሚ ማረጋገጥ ፈልጋለሁ።
በአማራ ሚዲያ ኮርፖሬሽን ደብረ ማርቆስ ኤፍኤም 95.1 ዋና አዘጋጅ ሰለሞን ጥበቡ አሸባሪው ቡድን በአማራ ክልል መጠነ ሰፊ ጉዳት ያደረሰ ሲሆን የአፋርም ሕዝብ ከአማራ ተነጥሎ የማይታይ ወንድም ሕዝብ መሆኑን ለመግለጽ ነው ድጋፉን ይዘን የመጣ ነው ብለዋል።
እኛ አካባቢም ጉዳት አለ፣ ግን ደግሞ የከፋ ጉዳት የደረሰባቸው የአፋር የአማራ የምንለው ሳይሆን ወንድማማችነት ድንበር አልፈን ወንድማማች ስለሆን ከዚህ በፊት ባለን ግንኙነትም ይህን እንድናጠናክር የተሻለ ደግሞ አሁን እዚህ አካባቢ ያለው ወገን ትልቅ ጉዳት ደርሶበታል፣ ግን ወገን አለኝ ብሎ እንዲያስብና ወደፊት የተሻለ ጠንካራ ስነ ልቦና እንዲይዝ ያግዛል። እነሱም ደግሞ የአፋር ክልል ነዋሪዎች ከኛ ጋር እንዲሰሩ ልብ ለልብ የምንገናኝበት ጥሩ አጋጣሚ ነው ብለን ስላሰብን እዚህ ድረስ መጠን ለመስጠት ወደናል ማለት ነው።
ድጋፉን የተረከቡት በአፋር ክልል የአዴሌላ ወረዳ ዋና አስተዳዳሪ አቶ አደን ሄንከብ የአማራና የአፋር ሕዝብ በችግር ጊዜ ብቻ ሳይሆን በዘላቂነት አብሮነቱ የሚቀጥል ይሆናል ብለዋል። ለተደረገውም ድጋፍ ምስጋናቸውን አቅርበዋል።
ከዚህ በፊትም ጎረቤት ወንድማማቾች አብሮ የኖረ ህዝብ ነው። ይህ ጁንታ ቡድን ደግሞ ወረራ ካደረሰባቸው ኢትዮጵያ አካባቢ ከፍተኛ ጉዳት የደረሰባቸው በአፋርና በአማራ እንደመሆኑ መጠን እኛ እጅ ለእጅ ተያይዘን እነዚህ ሁለቱ ማህበረሰብ የነበራቸውን አንድነት፣ ቁርኝነት በዚህ በችግር ጊዜ በማጠናከር ቀጣይነት ያለው ለቀጣይ ትውልድ አሻራ የመሆን አብሮነታቸው የሚያጠናክሩበት ሁኔታ ስለሚያጠናክር ይህ ዛሬ የመጣው ድል ለዛሬው ፍጆታ ብቻ ሳይሆን ለቀጣይ ለምናደርጋቸው አንድነትና ጉዞ ድጋፍ ስለሚሰጠን እኔና በሀደል ዒላ ወረዳ ስም አመሰግናችሁ እወዳለሁ። አመሰግናለሁ።